በአመራሩና በህብረተሰቡ ዘንድ እየታየ ያለውን መዘናጋት በማስወገድ አዲሱን ትውልድ ከኤችአይቪ ኤድስ መታደግ እንደሚገባ ተገለጸ። በሀገር አቀፍ ደረጃ ለ29ኛ ጊዜ የሚከበረው ዓለም አቀፍ ኤችአይቪ ኤድስ ቀን በሸዋሮቢት ከተማ አስተዳደር በተለያዩ ዝግጅቶች፣ በፓናል ውይይት፣ በስፖርታዊ ውድድር በደማቅ ስነ ስርዓት ተከብሯል። በበዓሉ ላይ የመክፈቻ ንግግር ያደረጉት የከተማ አስተዳደሩ ከንቲባ ጽሕፈት ቤት ኃላፊ አቶ ፀሐይ አስናቀ እንደተናገሩት፣ በአስተዳደሩ ያለው የኤችአይቪ ኤድስ ስርጭት መጠን ከሌሎች አኳያ ሲታይ የከፋ በመሆኑ በከተማ አስተዳደሩ ተጋላጭ የህብረተሰብ ክፍሎችን በመለየትና ህዝባዊ ንቅናቄ እያደረገ መሆኑን፣ በአመራሩና በባለሙያው በህብረተሰቡ እየተስተዋለ ያለውን መዘናጋት በማስወገድ አዲሱን ትውልድ ከበሽታው ከመታደግ ባሻገር የከተማውን እድገት እንዲፋጠን የበኩሉን አስተዋጽኦ እንዲወጣ ጥሪ አቅርበዋል።
መቻል ያለብን የዚህን በሽታ አስከፊ ገጽታውን በትክክል አውቀን ራሳችንን እንዴት መከላከል እንችላለን፣ ራሳችንስ ከቫይረሱ ጋር አብረን ከሆንን እንዴት ነው መኖር የምንችለው የሚሉ ጉዳዮች ላይ በሰፊው ይነሳል ተብሎ ነው በዚህ ውይይት የሚታሰበው። በተለይ ሁላችንም በደንብ እንድናየው በሀገራችን ያለውን ስርጭት ስንመለከት 1.18% አካባቢ ደርሷል። ይሄ ማለት እንግዲህ ወረርሽኝ ለመሆን እየተጠጋ ያለ በሽታ ነው ማለት ነው። ከፉም በላይ ነው። ደግሞ የሸዋሮቢት ከተማ ደግሞ አሁን የተሰራውን የቅርብ መረጃ ስንመለከት ደግሞ 4.5 አካባቢ ደርሷል። ስለዚህ ከተማችን እያደገች ነው ካልን፣ ከተማችን ለውጥ ላይ ነች ብለን ከተናገርን፣ ይሄን ለውጥ መረከብ የሚችል ዜጋ እየፈጠርን ነው ወይ? ይሄን ለውጥ ማስቀጠል የሚችል ወጣት ፈጥረናል የሚለው ጥያቄ ውስጥ የሚያስገባ ነገር ነው። ስለዚህ የሸዋሮቢት ከተማ ደግሞ በልዩ ሁኔታ ከሀገር አቀፉ ከክልሉ በላይ እንደሆነ የሚያሳይ ጥናቶች አሉ።
ከዛሬ 10 ዓመታት በፊት የኤችአይቪ ስርጭት ምን እንደሆነ እናውቀዋለን። እንደ ከተማችንም ስናይ ትልቅ ለህልፈት የዳረገና በቀን ሶስት አራት ቀብር በአንድ እድር ውስጥ የነበረበት ሁኔታ እንዳለ ያው ይታወሳል። ይህንም የተፈጠረውን ቀውስ ለመፍታት ያው መንግስትም አመራሩም መንግስት ያልሆኑ ድርጅቶችም ትልቅ ሰፊ ባለድርሻ አካላት እንዲሁም ሲቪል ማህበራት ርብርብ በማድረግ ሲሰራ የቆየበት ሁኔታ ነው ያለው።
በበዓሉ ተሳታፊ ከሆኑት መካከል ወይዘሮ አለም ፀሐይ አጎናፍር እንደገለጹት፣ ቫይረሱ በደማቸው ያለባቸው ወገኖች ምንም እንኳን ቫይረሱ በደማቸው እያለ መስራት መኖር ቢችሉም እየደረሰባቸው ያለውን አካላዊ፣ ስነ ልቦናዊ ተጽዕኖ ቀላል የማይባል እንደሆነና በእኛ እንዲበቃ መንግስትና ህብረተሰብ ከተኙበት ሊነቁ ይገባል ብለዋል።
ግን ለህዝብ ትውልድ ዳን በእኛ ይብቃ ብለን እንወጣ ነው። ስንት ስወጣ ብዙ ሰዎች ነው ያዳን ነው። ሁሉም ነገር ደህና እየሰራን ነበር። በመጨረሻ ላይ መንግስት ረሳን። መንግስት በሰጠኝ ቦታ ላይ ሄጄ ህዝቤን ለማዳን በቁርጠኝነት እነሳለሁ። ወደፊትም ለህዝቤ ቆማለሁ። ወጣቱን ደግሞ ለማዳን ትጉ ነኝ። አሁንም ቢሆን ወደፊትም ቢሆን ወደኋላም አልልም።
ተስፋ ትውልድ ቫይረሱ በደማቸው ያለባቸው በጎ አድራጎት ማህበራት ስራ አስኪያጅ ወይዘሮ መድኃኒት ነጋሽ በበኩላቸው፣ ቫይረሱ በደማቸው ያለባቸው ወገኖች የሚሰጣቸው ትኩረት አናሳ በመሆኑ የተነሳ የስርጭት መጠኑ እንዲጨምር ምክንያት ሆኗል። ለዚህም እንደ ማህበር ከመንግስት ጎን በመሆን ተጠቃሚነታቸውን በማረጋገጥ ስርጭቱን ለመቀነስ እንደሚሰሩ ተናግረዋል።
ግን በዚህ መካከል ላይ ያለው ነገሮች ከሚደረጉት ስራዎች አንጻር ሲታይ ብዙ ህብረተሰብ ወደ ችግር ውስጥ እየገባ፣ ለችግር እየተጋለጠ፣ አልፎ ተርፎ ወደ ሴተኛ አዳሪነት በመግባት ስርጭቱን እያባባሱበት ያሉበት ወቅት ላይ ያለበት ሰዓት ነው አሁን ማለት ነው። ማን በዚህ ኑሮ ውስጥ አለ፣ ማን የትኛውን ኑሮ ያሻሽላል፣ ማን ጥሩ ነገር ይሰራል ብሎ የመለየት ስራ ለመስራት አልተቻለም። ስለዚህ አሁንም በይበልጥ ትኩረት ተሰጥቶ ኤችአይቪ ኤድስ እንዲህ እንዲስፋፋ የተደረገው ዋና መንስኤው የኑሮ ሁኔታ መዝቀጥ ነው። ሰዎች በቂ የሆነ ግብረ ስጋ ግንኙነት ይፈጽማሉ። ሰዎቻችን ምን እየሆኑ ነው? በኤችአይቪ ኤድስ እየተያዙ ነው። ስለዚህ ያ እንዳይሆን ቀድመን አሁንም መንግስት አስቦበት ተነስቷል። ቅድመ ዝግጅት ተደርጎ ትኩረት በዚህ አካል ውስጥ ላሉት ህብረተሰቦች ቅድሚያ የሚሰጥበትን መንገድ ቢመቻች።
ዘገባው የሸዋሮቢት ከተማ አስተዳደር ከንቲባ ጽሕፈት ቤት ነው።